አብዮታዊ ዲሞክራሲ በፖለቲካ ሳይንስ ርዕዮተ ዓለሞች ዝርዝር ውስጥ የለም። ነገር ግን ኢህአዴግ የፖለቲካ መስመር አድርጎ ለ27 ዓመታት ኢትዮጵያን መርቶበታል። ይሁን እንጂ ማንም በግልጽ ተንትኖት አያውቅም። ሌላው ቀርቶ አብዮታዊ ዲሞክራሲ ምን እንደሆነ አላውቅም የሚሉ የኢህአዴግ አመራሮች አሉ። አሁን ደግሞ ይህን የግንባሩን የፖለቲካ መስመር ለመቀየር እታገላለሁ የሚሉና በተቃራኒው ደግሞ የለም ወደ መስመራችን መመለስ አለብን ድምጾች ከዚያው ከድርጅት ውስጥ እየወጡ ነው። አብዮታዊ ዲሞክራሲ በሌላ ይተካ ይሆን? ከሆነስ በምን? አብዮታዊ ዲሞክራሲ ያልሆነው ነገር የለም። ከነጭ ካፒታሊዝም እስከ ልማታዊ ሀገረ መንግስት ድረስ በአብዮታዊ ዲሞክራሲ ስም ተሞክሯል ወይንም ደግሞ ቢያንስ እየተሞከረ ነው ተብሎ ተነግሯል። አብዮታዊ ዲሞክራሲ በተመቸው መንገድ እየተጣጠፉ መሄድ ነው ብለው የሚከራከሩ አሉ። ምክንያቱም የፖለቲካ ኩነቶች በተቀያየሩ ቁጥር ከበፊቱ የተቃረነ አካሄድ ቢሆንም እንኳን አዲስ ነገር በስሙ ሲፈጸም በመክረሙ ነው። ከምርጫ 1997 በፊት የነበረው አንጻራዊ ሰፊ የፖለቲካ ምህዳርም ይሁን ከዚያ በኋላ የተከተለው ዝግ የፖለቲካ ምህዳር በአብዮታዊ ዲሞክራሲ ስም ነው የተፈጸሙት። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ አገር በቀል ርዕዮተ ዓለም ነው ብለውትም ነበር። የሆነ ሆኖ አብዮታዊ ዲሞክራሲ የሁለት አብረው የሚሄዱ ቃላት ጥምረት የፈጠረው እንቆቅልሻዊ አስተሳሰብ ነው ማለት ይቻላል። ለዚህም ይመስላል የኢህአዴግ አባላትና ሌሎች ሲመለከቱት የተለያዩ ትርጉም የሚሰጠው። እንዲሁም አሁን ደግሞ የኢህአዴግ አባል ድርጅቶች ሳይቀሩ በዚህ የፖለቲካ መስመር መስማማት እንዳልቻሉ እየተመለከትን ነው። በተቃዋሚ የፖለቲካ ድርጅቶችና ግለሰቦች አመለካከት አብዮታዊ ዲሞክራሲ የአፈና ርዕዮተ ዓለም ነው። ተቃዋሚዎች አብዮታዊ ዲሞክራሲ ከግለሰቡ ሕይወት ጀምሮ እስከ ማክሮ ኢኮኖሚ ድረስ በመንግስት ቁጥጥርና መልካም ፍቃድ የሚንቀሳቀሱበት ስርዓት ፖለቲካ ነው ብለው ያምናሉ። ኢህአዴግ ከምርጫ 97 በፊት ጀምሮም ቢሆን በፍጹም ለግሉ ዘርፉ ከማይፈቅዳቸው የቴሌኮምና የባንክ አገልግሎት የመሳሰሉ ግዙፍ የንግድ ዘርፎች ነበሩ። ይሁን እንጂ ምርጫ 97 በፖለቲካ ግጭት ከተቋጨ በኋላ የተለያዩ የአባላት ሊጎችን እና የኢህአዴግ ደጋፊ ሊጎችን በመመስረት ንግድና ነጋዴዎች ሳይቀር በስርዓቱ አስተሳሰብ ለማጥመቅ በመሞከር ከላይ የተጠቀሰውን ስለ አብዮታዊ ዲሞክራሲ የተነገረ አሉታዊ አመለካከት አጠናክሮታል። ሆኖም በተለይ ከ97 ምርጫ ወዲህ የታየው መጠነኛ የኢኮኖሚ እምርታ በማስታከክ ልማታዊ ሀገር መንግስት የሚለው ቃል ስርዓቱን ተቀላቅሏል። ኢህአዴግ ልማታዊ ዲሞክራሲ የሚለውን ቃል አንዳንዴ ከአብዮታዊ ዲሞክራሲ ጎን ለጎን፣ ሌላ ጊዜ ደግሞ በምትኩ መጠቀም ጀምሯል። ከቅርብ ጊዜ ወዲህ የልማት ፕሮጀክቶች ህዝቡን ያሳተፉ ባለመሆናቸው የአዲስ አበባ ማስተር ፕላንን ማስታወስ ይቻላል። የግጭት መንስኤ እየሆኑ ስለሆነ ዲሞክራሲያዊ ልማት የሚል አስተሳሰብም እየተነገረ ነው። ይሁን እንጂ በግልጽ አብዮታዊ ዲሞክራሲ ከሚባለው ምንነቱ በውል ካልተለየ ርዕዮተ ዓለም ማፈግፈግ የተጀመረው የኢህአዴግ አባል ድርጅቶች ራሳቸውን እንደ አዲስ መቅረጽ ሲጀምሩ ነው። የቀድሞዎቹ ኦህዴድ የኦሮሞ ህዝቦች ዴሞክራሲያዊ ድርጅትና ብአዴን ብሔረ አማራ ዲሞክራሲያዊ ንቅናቄ፣ አሁን ኦዴፓ የኦሮሞ ዲሞክራሲያዊ ፓርቲና አዴፓ የአማራ ዲሞክራሲያዊ ፓርቲ ሆነው መጥተዋል። ከስም እስከ አርማ የዘለቀ ለውጥ ሲያደርጉ በርዕዮተ ዓለም ጉዳይም መወያየታቸው አልቀረም። በተለይ አዴፓ ከዚህ በኋላ በኢህአዴግ ውስጥ አብዮታዊ ዲሞክራሲ በሌላ የተሻለ ርዕዮተ ዓለም እንዲተካ እንደሚታገል አሳውቋል። ይህም በግንባሩ ውስጥ የፖለቲካ መስመር ለውጥ ሊኖር እንደሚችል ተጨማሪ ማመላከቻ ነው። ይሁን እንጂ ህወሓት አብዮታዊ ዲሞክራሲ ለኢትዮጵያ ትክክለኛው የፖለቲካ መስመር ነው የሚል ግትር አቋም እንደያዘ እስከ ዛሬ ዘልቋል። የኢህአዴግ የድርጅት ጉዳይ ኃላፊዋ ወይዘሮ ፈትለወርቅ ከዚህ ቀደም ለሚዲያ እንደተናገሩት በየቦታው እየተከሰቱ ያሉ ግጭቶች መንስኤ ግንባሩ የፖለቲካ መስመሩን ባለመከተሉ እየተፈጠረ ነው። የኢህአዴግ አባል ድርጅቶች በፖለቲካ መስመሩ ለውጥ መስማማት መቻል አለመቻላቸው እንዳለ ሆኖ በአሁኑ ወቅት አገሪቷ እየተዳደረች ያለው በርዕዮተ ዓለማዊ አስተሳሰብ አይደለም ብለው የሚከራከሩም ብዙዎች ናቸው። በተለይ ጠቅላይ ሚኒስትር ዶክተር አብይ ወደ ስልጣነ መንበሩ ከመጡ ወዲህ የሊበራል ፖለቲካ አስተሳሰቦች ገነው መውጣታቸው ብዙዎችን አያጠያይቅም። በሌላ በኩል አብዮታዊ ዲሞክራሲ ከሊበራል አስተሳሰብ ይልቅ ለሶሻሊስታዊ አስተሳሰብ የቀረበ ስለሆነ አብዮታዊ ዲሞክራሲ በሊበራሊዝም ሊተካ አይችልም፣ ምናልባት በሶሻል ዲሞክራሲ ሊተካ ይችል ብለው የሚሟገቱም አሉ። የማይታበለው ሀቅ ግን አሁን ከተጀመረውና ለረጅም ጊዜ በጉጉት ሲጠበቅ ከነበረው የኢህአዴግ ጉባኤ በኋላ ግራ ከተጋባውና ለመተንበይ ከሚቸግረው የፖለቲካ ሂደትና አዙሪት ለመውጣት ግልጽ የፖለቲካ መስመር ይዘው እንዲወጡ በሁሉም ወገን እየተጠበቀ መሆኑ ነው። ፍቃዱ ኃይሉ እንደጻፈው።